ህፃን አይደላችሁም ሁለታችሁም፣ ጠንቅቃችሁ ታውቃላችሁ። Family የሚገባ ክብር ስጡ፣ ይቅርታ ቪዲዮ ስሩ፣ ጠይቁ። እና ተሳዳቢዎች መጥፎ comment ይዛችሁ የምትመጡት፣ የተከበራችሁ የዚህ ቻናል ቤተሰቦች የሆናችሁ እንዴት ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬ አንዳንድ ነገሮችን ይዤ ብቅ ብያለሁ ከቆይታ በኋላ ማለት ነው። እና ሰላም ናችኋ? ፈጣሪ ይመስገን። እንዴት ነው? እየቀዘቀዘ ነው እንደ ሚዲያው እንደ አንቀሳቀሱ እንጂ ሌላ ፈርትን ፈልግ ውስጥ እንደዚህ በውሸት የተሞላ ካለ ማለት ነው። እና ዛሬ መናገር ፈልጌ የመጣሁት ነገር ቢኖር እውነት ምን ያህል ብዘጋይም እውነት ይወጣል። እውነት አይታፈንም። እውነት ይወጣል። እውነት ፈንቅሎ ራሱ በራሱ ሰዓት ራሱ ይወጣል ማለት ነው። እና ይሄ የማለት የቻልኩት ነገር አሚና፣ ሜሊያት እና ፋሲካ እንኳን ደስ አላችሁ። የእናንተ እውነት ተርግጦ አልቀረም። በራሱ ሰዓት ፈንቅሎ ወጣ። በብዙ ሰው ተሳደባችኋል። ብዙ ነገር ደርሷል። ብዙ ነገር ተባላችሁ። በ comment እያንዳንዱ comment እያየው ነው እናንተ ላይ የሚጻፈው comment ማለት ነው። ግን በጣም ትዕግስተኛ ናችሁ። በጣም ትዕግስተኛ ናችሁ። እኔ ቢሆን አልተውም፣ በአናቱ ይተከል እንጂ አልተውም። ግን እናንተ ትዕግስተኛ ናችሁ። አሁንም ትዕግስት ይስጣችሁ። በጣም ደስ ብሎኛል እውነቱ ስለወጣ ማለት ነው። ምንም የተደበቀ ነገር የለም። አሁን ግልጽ ሆኗል ማለት ነው ሁሉም ነገር። እና እንደው ለአሚና ቻናሏ ሁሉ ተሞክሮ ነበረ። ከዚህ በፊት ቪዲዮ ሰርታለች ለቃለች። እንግዲህ ቻናሏን strike በ strike የተደረገው ነገር ማለት ነው። ግን ምንም አልተሳካም፣ ምንም አልተሳካም። ተርፏል። የሁሉም ነው የተሞከረው፣ ግን ተርፏል። እና እንኳን ደስ አላችሁ እላችኋለሁ። ወዴት ሄዳችሁም ደግሞ አሽቃባጮች፣ ደጋፊዎች የት ገባችሁ? ምን አይነት ጉድጓድ ነው እናንተን ያዋጠው? አፈራችኋ። በያላችሁ ቦታ አጣሩ፣ መጀመሪያ አጣሩ። እውነት ነው ውሸት ነው ወይ ይሄ ነገር ብላችሁ። ግን በጣም ነው የገረመ ነገር እኔ የአዲስ አበባ ልጅ ናት ስል ተቀበላችሁ። እናንተ ለቁማር ሲጫወት mood ሲይዝ፣ ለሌላ ጊዜ ግን አሪፍ ነው check ለማድረግ ማለት ነው ሁሉም ነገር። አሁን ግን ለሁሉ የዛን ሰዓት የእሱ ደጋፊ ሆነ ለሁሉም ስድብ ነው ትርፉ። አያችኋ፣ ክብር የሌለ ሰው ማለት እንዲህ ነው በቃ። ተመልካቾች ሁሉ አንዱ አንዱ እርስ በርሳቸው እንደምሳደብ ነው የተደረገ። አፈሩ፣ ደጋፊዎች ሁሉ አፈሩ። በቃ እንዴ ለራሱ ተዋርዶ ሰው ሁሉ ማዋረድ ደግሞ ስድብ ማት አፉ አለ ብሎ ደግሞ እሱ በውሸት ተሞልቶ ደግሞ መጥተው እና በጣም ይደብራል። አስተካክሉ። እቺ ልጅ ደግሞ አሁን ድጋሚ ይቅርታ መጠየቅ አለባት። ትክክል አይደለም ይሄ አይገባም። ለቤተሰብ ይቅርታ ማለት እንደዚህ አይደለም። ይቅርታ ጠያይቅ ሄዷ ለቤተሰቦቿ እግሩ ላይ በእነሱ እግር ላይ ወድቃ ይቅርታ መጠየቅ አለብን። እና እየተበላሸች ነው የምትሄደው እንጂ እየተስተካከለች አይደለም የምትሄደው ማለት ነው። ምንም ነገር የተስተካከለ ነገር የለም። ፍቅር የሌለው ህይወት ምንም አያደርግም፣ ከንቱ ነው። እና ሄዳ በቤተሰቦቹ ፊት ወድቃ ይቅርታ ቪዲዮ መስራት አለባት። ሁላችሁም ያው የቤተሰብ ፍቅር ያለው ልጆቹ አንዳችሁም አልቀራችሁም፣ አሳይታችኋል፣ comment ጽፋችኋል፣ ቪዲዮ ሰራችኋል። እናንተ ሁላችሁ ማለት ነው። ተባረኩ። የቤተሰብ ክብር የሚያውቀው ማለት ነው። ይሄ ቦዘኔ የሆነ ማለት ነው ደግሞ ይሄ አንተ የራስህን ቤተሰብ ያስከበርክ ይመስላል አይደል? ምንም አላስከበርኩም። እውነት የእነሱ ቤተሰብ እርግታ ንቃ ሄዳ የአንተ ቤተሰብ ማስከበር ምንም ክብር የሚሰጥ ነገር አይደለም። ከአንተ ጅልነት የተነሳ ነው ይሄ ሁሉ ማለት ነው። ከመጀመሪያው ልጅቷን እንኳን የሷ ልጅ ሆና ምንም ማታውቅ ከሆነ ማስተማር አለብህ። አስተካክላ ሁሉም ነገር ማስተካከል ትችል ነበረ። ግን አያችኋ ሁሉ ነገር አሁን ሰው ማለት አንተ ከፍ ያደርጋል፣ አንተ ዝቅ ያደርጋል። ደግሞ ይሄን ደረጃ እናንተን ያደረሰው ሰው ነው፣ ህዝብ ነው። ህዝብ በአንድ ተነስቶ ነው እናንተን ከፍ ያደርገው። ያ ህዝብ ደግሞ አሁን ወደ ታች ዝቅ ለማድረግ ኃይል አላችሁ ለነሱ ማለት ነው። ስለዚህ ወጥታችሁ ይቅርታ ቪዲዮ በስነ ስርዓት ይቅርታ ቪዲዮ ጠይቁ። አለበለዚያ አይፋታም። አሁንም ከዚህ በኋላ በቃ የእናንተ ነገር አይፋታም። ህዝቡ ይሄን እወቁ። ከህዝብ ደግሞ አትበልጡም፣ የትም አትደርሱም። ይሄን አውቃለሁ። ስለዚህ ህፃን አይደላችሁም ሁለታችሁም ጠንቅቃችሁ ታውቃላችሁ። Family የሚገባ ክብር ስጡ፣ ይቅርታ ቪዲዮ ስሩ፣ ጠይቁ። እና ተሳዳቢዎች መጥፎ comment ይዛችሁ የምትመጡት፣ ምላስ ክንድ የሚያክል ምላስ ይዛችሁ የምትዞሩ፣ የሰው ፎቶ ደግሞ ዘቅዘቃችሁ ከቲክቶክ አንስታችሁ ወደ ከዩቱብ አንስታችሁ ወደ ቲክቶክ መንደር ፎቶ ይዛችሁ የምትሮጡት ማለት ነው። አርጅታችሁ በእርጅና ዘመን የምትከበሩ ሰዓት የሰው ፎቶ ወስዳችሁ ዘቅዘቃችሁ የምትሰድቡ ማለት ነው። ሳዳቢዎች፣ የእሱ ደጋፊዎች ማለት ነው። አሁን አሁን ለእናንተ ገብቷላ። ያን ክንድ የሚያክል ምላስ እየጣላችሁ እግዚአብሔር፣ እኔ በጣም ነው ያዘንኳት ለአሚና ማለት ነው። በጣም ምስኪን ናት። እኔ ቢሆን በአናትሽ ተተከይ መቼም አላልፍሽም ትቼ ማለት ነው። ግን ትዕግስተኛ ናት። እውነቷን ብቻ ነው የጠበቀችው እሷ ምንም ሌላ ነገር አልፈለገችም። እውነቷን ብቻ ጠብቃ ቪዲዮ መስራት አቁማ ሁሉ ነገር የት እንደሚሄድ አያለሁ ብላ ኢቶ እንኳን የሆነ ነገር ቪዲዮ እንዳትሰራ እየመከረች እየደወለች ምንም ነገር ምላሽ መልስ አትሰጭ ዝም በይ እያለች ለኢቶን ትዕግስት ሰጥታ ቀኑን ጠብቆ ነው እውነት የወጣው ደግሞ ቀኑን ጠብቆ እና ውሸት እንደዚህ ውሸት ነገር ይዞ ለማውጣት የምታስቡ ካለ ለእናንተ ይጠቅማል ማለት ነው። የትም ቦታ ስትሄዱ፣ የትም ስትገቡ፣ የትም ስትወጡ እውነቱን ይዛችሁ ተራመዱ። ውሸት ከንቱ ነው። ለዛሬ ሊጠቅም ይችላል፣ ለነገ ግን ክሳራ ነው። ይሄን እያሰባችሁ እቺ ደግሞ ፍንጭት ማለት ነው። አንቺ ደግሞ ሰው ላይ አሁን አንዳንድ ምላስ መጣል ጀምረሻል። መጀመሪያ ክብር ይኑርሽ፣ እሺ፣ ለቤተሰብሽ ክብር ይኑር። ለተመልካች መልስ መስጣት ይቅር ነው። አናውቅም እንደ አንቺ እንዴት እንደሆነሽ እንደወጣሽ ማለት ነው። ያውቃል እኮ ሰው አውቆን ሁሉ ነገር አፍኖ ዝም ያለ በሰዓቱ ይወጣል ብሎ ሰው ጸጥ ብሏል። ግን አሁን እሾክ የሆነ መልስ እየሰጠሽ ነው አንቺም እና ዝም ብላችሁ ሰው አትንኩ። ቅድሚያ እውነት ያለው ቦታ ፈልጉ። ከመጻፍ በፊት፣ ሰው መሳደብ በፊት ሰው እሷ ያለችው ነገር እውነት ነው ግን ትክክል ነው፣ ለምንድን ነው እንደዚህ ያለችው ምናምን ብሎ ማጣራት አለባችሁ። ዝም ብሎ ህህህ ብላችሁ አትውጡ። ኑ ውጡ እስቲ። አሁን ምን መልስ ይዛችሁ ነው የምትመጡት? የለማ አፈራችሁ። በምን አፍ ነው የምታወሩት? ከዚህ በኋላ ሰው ሰድባለሁ፣ በሰው comment ጽፋለሁ ምናምን እግዚአብሔር እኔ ቢሆን ማለት ነው በበረኪና ተዘዝበሽ እንደማትጸጂ አድርጌ ነው የምሰድብልሽ። ይግባሽ። እና እነዚህ ምንም ቢሆን ያው እነሱ የሀገር ልጆች ስለሆኑ ጸጥ ያሉ በራሱ ሰት ይውጣ ብሎ ሁሉ ነገር ዋጦ ጸጥ ብሏል። ስለዚህ ሰው አትሳደቡ፣ አትሰዳደቡ እላችኋለሁ። ሁላችሁም ባላችሁ ቦታ ይቅርታ እንድትጠይቅ ስሩ፣ ቪዲዮ ይቅርታ አስጠይቁ። ይሄ ካልሆነ ነገሩ እየባሰ ይመጣል። ምንም ጥሩ ነገር የምንጠብቀው ነገር የለም። እየባሰ ስለሚሄድ ይቅርታ ቤተሰቦችሽን ጠይቂ። ለእነሱ የሚገባ ክብር ስጪ፣ ተከባብሪ። እንደዛ ይልሻለሁ። እሺ።